If I lay down and I play dead and I stay dead, maybe you'll get sick of being the monster out of my head, under my bed. Think
ከአንተ ውጭ እኔን የሚያወራኝ አለ? ዝም ትላለህ። ማንን ላውራ? አረ ዝም አልክ እኮ አውራኝ። እናቴ ንፋስ እንዳይነካ በስንት ጦርነት። ከዓይን ያውጣ፣ ከዓይን ያውጣ። አቤት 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 አቤት። እሺ የውድ ንፋስ ሳይነካ ወደ ቤቴ ብሄድ ይሻለኛል።
ሻቡሼ እየሰማኸኝ ነው? ሻቡሼ ለምንድን ነው የምትጨነቀው? እኮ ነው ጥያቄን ስማኝ። አንተን እኮ ነው የማወራው። ምን አስጨነቀ? እንዲህ ዓመት በዓል ተከበረ አልተከበረ በምን ያውቃሉ? አንተ ማክበርህን የሚያውቅ አለ? ምን አስጨነቀ? ዓመት በዓል እንደሆነ ታስቦ ይውላል። ሌላ ምንድን ነው?
ይኸው ቤታችን ደረስን። አሁን ብዙ ማስተዋውቅ ሰው አለ። እሺ አንተም ደግሞ ደስ እያለ ትተዋወቃለህ። ምን መሰለ፣ ይንከባከቡሃል፣ ጥሩ ጥሩ ምግብ ይሰጡሃል። የኔ ውድ አቤት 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 አቤት።
ሰው እንደሆነ አለባበስ እንጂ ኬስ የሚያይ የለ። ስለዚህ አትፍራ፣ አይዞህ፣ የራሱ ጉዳይ እባክህ፣ አትጨነቅ፣ አይዞህ። ይኸው ምን ስማኛ፣ ምን ታደርጋለህ መሰለህ? አትከራከረኝ፣ ቆይ ስማኝ። ምን ታደርጋለህ መሰለህ? ዘንድሮ ስጋ ቢያልፍህም ስጋ ቤት በር ላይ ሄደህ ፎቶ ትነሳና ሽሮህን በልተህ ጥርስህን በእንጨት እየፋቅ ትመጣለህ። ማን ያውቃል? ልክ እንደገባባት መሰለህ ክኩኗ። አይ ሻቡሼ እንጂ ተራጅሪት ተራጅሪት ተራጅሪት፣ የማን ልጅ ነው ጠልፋ የመጣችው? ውድር ታፈላ ነው።
ምን አባቱ ያፈጣል?
ይህን ጊዜ እኮ ክርስትና አንሺ ተብለሽ ይሆናል እኮ አጅሪት የሰው ልጅ ጋም አድርገሽ የመጣሽው። ማን አባሽ ልታስይዢ? ኧረ ሻቡሼ
ልቀቀኝ፣ ልቀቀኝ።
በጋ ቁሚ፣ በጋ
ምንድን ነው? አትቀስቅሰው፣ አትቀስቅሰው።
የማን አባሽን ልጅ ጠልፈሽ መተሽ ነው እኔ ሻቡሼ ልታስይዢ?
ኧረ እባክህ
በዓመት በዓል እኔ እስር ቤት ልገባልሽ፣ አንቺ የሰው ልጅ ጠልፈሽ እዚህ በክርስትና ሰበብ እንቅ አድርገሽ ይዘሽ ልትገቢ አይደለ?
ተው እንጂ።
ይኸውልሽ ስሚ፣ በጋ እኔ አሁን ለፖሊስ ደውዬ ሳላስይዝሽ ኬት አባሽ እንዳመጣሽ እዚህ ጋር ቱ ጠብ።
ኬትም ላምጣ አንተን አይመለከትህም።
እንዴ አቡሽዬ፣ እኔም አልለቅሽም።
ዞር በል፣ ዞር በል እዛ።
ነይ ነይ ነይ።
ዞር በል። እጅን መታጠብ።
ወይኔ ሻቡሼ፣ ወይኔ ሻቡሼ፣ ወይኔ ሻቡሼ፣
ምን ነው? ትፋበት፣ ትፋበት፣ ትፋበት።
እሺ አንቺ ማትረቢ፣ አንቺ ማትረቢ፣
ከዓይን ያውጣህ በለውና ትፋበት። አዎ
አንቺ አይኔ ብላሽ ነው እንጂ የሚባለው አይን አውጣህ ይባላል። ይሄ ስሚ፣ ለመሆኑ ከየት ነው ይዘሽ የመጣሽው?
ኧረ እባክህ ታየሃል ሻቡሽዬ፣ እውነት የዘንድሮን ዓመት በዓል ማሳለፍ ትፈልጋለህ?
እኔ እሱ ጥሎኝ እያለፈ በበኩል ነው የማሳልፈው።
አቤት
ቆይ ቆይ፣ እኔ የምለው አንቺ ከየት አባሽ አመጣሽ? አንቺ ቡላ ከየት አመጣሽ? እርግጠኛ ነኝ ይህን ጊዜ ይኸውልሽ በክር ላይ በቆሎ አድርገሽ ወርውረሽ ከሰው ግቢ እንዲጎተሽ አውጥተሽ ነው አይደለ?
እኔ ሻሼ
አንቺ ይታወቃል እኮ ያንቺ ነገር።
መች ብር አጣውና አላየህም እንዴ?
ማ ነጭ።
አብረን አልነበርንም እንዴ? ባለፈው ዶላር ስመነዝር አልነበርክም?
እንዴ የዛሬ ስንት ወሩን ዶላር ነው እንዴ አሁን የምታወራው?
አያልቅም፣ አያልቅም።
ኧረ ተይ።
አዎ ዶላር
ያንቺ ዶላር ወርቅ ነው። ባለበት ቁጭ ነው። የባ አሁን እኔ የምለው ያንን ገለባ ስንት ነው ገዝተሽ የመጣሽ?
ገለባ ይጥፋ እናንተ። ሻቡሽዬ ይኸው እስኪ ከነ ግርማ ሞገሱ። ውይ ውይ፣ ተው አትንካ።
ቆይ ልገምትልሽ እስኪ።
ገምት፣ አትንካው እስኪ። እንዴት
ታዲያ እንዴት ነው የሚገመተው? ዝም ብዬ አይቼ ልገምት እንዴ? ተነካክቶ ነው እንጂ ተዳብሶ። ይሄ በቃ ቢያንስ 2.50 ቢያወጣ ነው። 2.50።
2.50 ማለት
የመሀይም ነገር 220 50 ብር።
አንተ
እጅ
ድራሽ ይጥፋ። እኔ ስንት ብር አውጥቼ እንደገዛውን ብታይ ይሄን ብር አጠራውም ነበር። እሺ።
እሺ፣ ነይ ነይ ነይ፣ ቁጭ በይና ንገሪኝ። ምን ይቆመሽ እንትና ቁጭ በይና ንገሪኝ። ቁጭ በይ እስኪ ቁጭ በይ። እኔ የምልሽ ለመሆኑ እንደዚህ እየጎረርሽለት የተቦጠረቅሽለት ዶሮ ስንት ቢያወጣ ነው እንደዚህ 2.50 ስል አይደለም ብለሽ እንደዚህ እንትን ያዙ ልቀቁኛለሽ?
አይ ሻቡሼ ሻቡሼ አይ ሻቡሼ፣ አሁን የምፈልገው እኔ ቆንጆ አራጅ ነው። የብሩን መጠን ብነግርህ አንተ ራስህ ትነግረኛለህ።
ግን ግድ የለም እሱን አትዝጊው። አንገቱን ይዤ ጣ አድርጌ መሬት ላይ ጠብ አደርግልሽ። አትስጊ እሱን። ለመሆኑ ስንት ነው የተገዛልሽ?
ሻቡሼ ቱ ብዬ እንዲህ እጄን ሁሉ አጣርቼ ቆጥሬ የሰጠው 1200።
ቆሻሻ አይደል? አንቺ ጭራሽ ማውቀሻ አንቺ አንቺ ዶሮ እኮ ነው ያልኩት።
እንዴ እንዴ!
ሰንጋ ገዛሽ መሰለሽ? 1200 ብር እኮ ነው ያልሽኝ።
ታዲያ ሻሼ ነች እንጂ የገዛችው ሻቡሼ ነው እንዴ የገዛው?
እኔ የምለው ቆይ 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 አቁሚ እስኪ። ለመሆኑ ይሄ ዶሮ ስንት ብልት ነው ያለው? እሱን ንገረኝ። ተጠራጠርኩኝ። ባለ double ብልት ነው እንዴ? እንዴት ነው ነገሩ?
ምን ነው ዶሮ በልተህ አታውቅም እንዴ? ወይስ አርደህ አታውቅም እንዴ?
እሱን ታዩ ለእኔ ግድ የለም። ስንት ነው ያለው ዶሮ?
12።
12።
12 ብልት አለው።
እግዚኦ ማርያምና ክርስቶስ።
አዎ።
ስለዚህ በዚህ ዘመን አንድ ብልት 100 ብር ማለት ነው። አይ ጊዜ፣ አይ ጊዜ፣ አይ ጊዜ!
ሻቡሼ።
አይ ጊዜ፣ አይ ጊዜ፣ አይ ጊዜ፣ አይ ጊዜ! ይሁን እስኪ ስሚ፣ አሁን ታዲያ ምን ልታደርጊው አሰብሽ? መቼም ዓይንሽ እያየ 1200 ብር አድርገሽ አጤ እስኪ
እኔ ግን በብልት አስቤ አልገዛውም። አንድ ብልት 100 ብር ነው ማለት ነው ሂሳቡ የሚመጣው።
ዝም ብለሽ ያለ የሰጠሽው እና ታዲያ ስንት ሊሆን ፈለገ?
ታዲያ ሰው እንዲህ ሲተረማመስ እኔም ዶሮ መብላት አለብኝ ብዬ እንደውም ዶላሩ የተላከልኝ ታዲያ ለማን ነው? ለመቼ ነው?
ይሁንልሽ ይሁንልሽ።
ሲተረማመስ እኔም ከማን አንሳለሁ ብዬ ግዘት።
እኔ የምልህ እርግጠኛ ነኝ ይህን ዶሮ ግን አትበይም አንቺ። ዓይንሽ እያየ 1200 ብር አትቀረጥሽም። የሆነ መላ ትፈጥሪያለሽ እንጂ አይደል?
እንግዲህ እስኪ እናያለን።
ሻሼ ዶሮ በልታማ ሻቡሼ ጦሙን አያድራትም። እርግብም ቢሆን አድኜ እበላታለሁ እንጂ ዝምማ አልልም። እለማመድና ይዤ አንዷን እርግብ ጥብስ የታባቱ አንቺንማ ይዤ አናትሽን ቸው ወይኔ ተመለጠች። ዛሬማ አንላቀቃትም። ተዘጋጅ ሻቡሼ፣ ይኸውልህ የእርግብ መያዝ ሲመጣ እያስካልኩ ድው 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 ያረካልኩ እንዲህ አለ እርግብ በእርግብ አድርገህ ነው ቤትን እናቱ የታባቱ። ተዘጋጅ አሁን እሺ፣ አድፍጥ አሁን።
አይ ዶርዬ፣ አይ ዶርዬ፣ እዚህ ጋር አስሬክ ምናምኑን
ተኮስ እንዴ! ወይኔ ጉዴ ሻሼ! አንቺ ምን ስትሰሪ ነው የሰው target ውስጥ የገባሽ? ኢላማ ውስጥ ገባሽ። ቆይ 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 ቆይ።